ማርያምን በቃ ለመተኛት ፈልጌ ማለት ነው። እኔና እህቴ እንደዚህ ያደርን ማለት ነው። እንቅልፍ አልመጣ አለ። አይተናል ቪዲዮ እና ሰው ሁኑ፣ ሰው ሁኑ፣ እስኪ ኢትዮጵያኖች ሰው ሁኑ፣ ሰው ሁኑ። ሰው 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 አይደለም በዚህ ባህሩ ውሻ ውጭ አይጣልም። AC ተሰርቶለት ስንት ነገር ተሰርቶለት ነው ውሻ የሚኖረው። ሲቀጥል ደግሞ ኤምባሲ የሚባል ነገር አለ። ኢትዮጵያኖች እግዚአብሔር ይመስገን እሺ ያሉን ጥሩዎች፣ ሴት አለን ጠበቃ፣ ወንድ አለን ጠበቃ፣ ከኛ ጋር የሚቆሙ በሺ ኢትዮጵያ አለ። እኛ ኢትዮጵያኖች እርስ በእርስ እንጣላ እንጂ ለድጋፍ አንደኛ ነን። ሲቀጥል ደግሞ ሰው ልጅ አይጣልም፣ አይጣልም። የእናትሽ ልጅ ቢሆን ለምነሽ ነበር የምታሳክሚው፣ ለምነሽ ነበር ወደ ሀገር ሸኞልኝ የምትይው እንጂ አዲቃ ላይ ወስደሽ አትጥያትም። ሲቀጥል ደግሞ ቅረጪኝ ትያለሽ። አሁን ጥሩ ስራ ሰራሽና ነው የተቀረጽሽው። Really ሰው ሁኑ ሰው።
ታስቀምጣታለች፣ ቪዲዮም ትቀርጻለች። Already በህይወት እንዳለች እንደምትንቀሳቀስ ፓስፖርቷንም አጠገቧ አድርጋላት ቀርጻ ሁለት ሆነው ነው የወሰዷት። ተሸክማ እንደዚህ ነው የወሰደቻት። ልጅቷ ምንም አቅም የላትም።
ምስኪን። እሺ።
በጣም ከዛ ትቀርጻታለች ቪዲዮ እና አሁን ትናንትና ቅዳሜ፣ ዛሬ እሑድ፣ ትናንትና 10 ሰዓት ላይ ነው ያደረገቻት እና እስከሚያነሷ ድረስ ሩቅ ሆና ተከታትላ አይታ already አንስተው በቃሬዛ አድርገው አምቡላንስ ውስጥ ከተው ይዘዋት ሲሄዱ አይታለች። እና ሌላ የሆነ ልጅ ያየ ልጅ ስጠይቅ ሞተች አለኝ ነው የምትለው። እና ቤተሰብ ቁርጡን ማወቅ ይፈልጋል። እቺ ልጅ በህይወት አለች ወይስ ሞታለች የሚለው እናት በጣም ተጨንቀዋል። ቤተሰብ ተጨንቋል። ቁርጣቸውን ማወቅ ይፈልጋሉ። So እኔ ከጎግል ላይ የሹሜሲ ሆስፒታልን ቁጥር አውጥቼ ስደውል ይጠራል። ለማናገር 0 ቁጥርን ምረጫ ላይ 0 መረጥኩኝ፣ ግን still the same routine በቃ ይጠራል፣ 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 ጠብቂ ይሉኛል፣ ይጠራል፣ የሚያነሳ አካል የለም። ከዛ ሳውዲ ማቃት እህቴ እሙ የምትባል ደውላ ደግሞ የሰው personal information መስጠት አንችልም አሏት።
አይቻልም
ስለዚህ አሁን ኤምባሲ
ውድ የሀገሬ ልጆች፣ በስደት ላይ እንግዲህ ብዙ አይነት ክፋቶች፣ ደግነቶች፣ ብዙ አይነት ነገር መታየት ኢትዮጵያውያን በሀገር ውስጥም ሆነ በሀገር ውጭ ሰቆቃው እጅግ በዝቷል። በጣም ያሳዝናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ የኮኪቲዮ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ እቺ ቪዲዮ ላይ እንደምታዩት ልጅ አረቧ ጨክና ወደ ውጭ ብታባረራት የሀገሯ ዜጋ ግን ዜጋዋ ጨክናባት በ استراحة ውስጥ ሄዳ እንግዲህ ሜዳ ላይ ስትጥላት ነው ይሄ ቪዲዮ እያሳያችሁ ያለው። እጅግ በሚያሳዝን ሁኔታ የሰው ልጅ እንግዲህ አረቧ እንደሰማችሁት መግቢያ ላይ እንግዲህ እነ ሙቤ ይችን ልጅ ማገዝ የሚችል ብለው ፍለጋ ላይ ነው ያሉት ማለት ነው። እች ልጅ እንግዲህ ጠለብ ነበረች፣ ከጠለብ ትጠፋለች። ከዛ በኋላ ከጠለብ ከጠፋይ በኋላ እየሰራች እያለች አጋጣሚ እጅግ በጣም ትታመማለች። ጥርሷን ልታስነቅል ወደ ሱመያ ሆስፒታል ስትሄድ ይሄ እዚህ ሆስፒታል ላይ በጣም ድክምክም እያላት አንዷ ቪዲዮ ትቀርጽና በሚዲያ ትለቃታለች። ይቺ ሴት ግን ሂጂና አንሺ የተባለችው ልጅቷ ስትደክምባት እንደምታዩት ሄዳ استراحة ላይ ቁጭ አርግታ ስትጥላት ነው የሚያሳየው ማለት ነው። እጅግ በሚያሳዝን ሁኔታ ብዙዎቻችን እንግዲህ የዛሬን እናቃታለን እንጂ ነገን እጅግ ከባድ ነው። ምክንያቱም እኔም ህገ ወጥ ነኝ አብሬ ከተያዝኩኝ ከባድ ነው ብላ ነው። አሁን ላይ ግን ቅዳሜ ነው የሞተችው ትላለች። ከሞተችስ አስክሬኗ የት ሄደ? እቺ ልጅ አሁን ላይ እንግዲህ መረጃው እጅግ በጣም ተሰራጭቶ እቺ የጣለቻት ልጅ በህግ እየተፈለገች ትገኛለች። ልጅቷ እንግዲህ እንደ መርዳት social media ላይ ድረሱላት ብላ እንደ መልቀቅ ጭራሽ ሜዳ ላይ አውላላ ሜዳ ላይ ነው ሄዳ በራሷ ዜጋ استراحة ውስጥ የተጣለችው። ብትያዝ ሀገር ብትገባ ነው። ከዚህ የከፋ ምንም ነገር የለም። ነገር ግን ለምን የዚህን ያህል ክፋት፣ ለምን የዚህን ያህል ጭካኔ እርስ በርሳችን በተለይ ስደት ላይ ሆነን ለምን ይሄንን እንደምናደርግ ለእኔ እጅግ ግራ ይገባኛል። ብዙዎቻችን ያስደነገጠው ከበተለይ ደግሞ ልጅቷ ኢትዮጵያዊ ሆና በኢትዮጵያዊ ላይ ይሄንን ድርጊት ማድረጓ ነው።
ብዙዎቻችን እንግዲህ ሁላችንም በሚባል ደረጃ አሁን ላይ በጣም በጣም ሙቀት ነው፣ እጅግ ከባድ ሙቀት። በዚህ ሙቀት እንግዲህ ይህች ልጅ እዚህ ፀሐይ ላይ ሄዳ እዚህ ስትራ ውስጥ ስትጥላት ተቀርጻ የተለቀቀችው ፊቷ ሁሉ ነገር ይታያል። ለምን ነግበኔ ነው። ምክንያቱም ቢያንስ አንድ አረብ እንኳን ለምና ብታስገባ፣ በአላህ ብያችኋለሁ ብትል፣ እመኑን ቤት ውስጥ ቢያስገቧት በር ላይ እንኳን ውሃ ይሰጧትና ምናልባት ይች ልጅ የመትረፍ እድል ይኖራት ይሆናል። ይች ልጅ ግን እኔ እያዛለው ገና ለገና አላውቃትም በሚል ብቻ ውጭ ላይ አውጥታ ስትጥላት የሚያሳይ ቪዲዮ ተለቋል። እጅግ ያሳዝናል። ቤተሰብ እንግዲህ አሁን ላይ ልጅቷ እውነት ሞታለች ወይ፣ በህይወት ካለችም ከሌለችም አስክሬኗን እንፈልጋለን፣ እውነቱን አጣሩልን ቢል ሙቤ ሚዲያ እና እንግዲህ ሀቢባ አሁን ላይ በጣም ኤምባሲዎች ጋር እየደወሉ ሆስፒታልም ለማረጋገጥ ጥረት እያደረጉ ነው። ውድ የሀገሬ ልጆች፣ ለራሳችሁ መድረስ ያለባችሁ ከዚህ በኋላ እራሳችሁ ብቻ ናችሁ። ራሳችሁን መጠበቅ የምትችሉት ራሳችሁ ብቻ። ማንም ለማንም ዛሬ ላይ ለማንም ለማንም ግድ የለውም። እባካችሁን ጥንቃቄ አድርጉ። ይሄንን ቪዲዮ የምትሰሙ ሁላ ደግሞ share እና like እያደረጋችሁ ለብዙዎቹ አዳርሱ። ይቺ ልጅ ምናልባት ከተጠያቂነት የምትድን አይመስለኝም። ምክንያቱም እስኪ ያስባችሁታል ምን በሚባል በተለይ ሪያድ ላይ እጅግ በጣም ሙቀቱ አሁን በየትኛውም አረብ ሀገር ላይ ሙቀቱ እጅግ ራስን እንኳን አይደለም ለሚያምሰው ለጤነኛ ራሱ እጅግ ትግል ነው። እግዚአብሔር በሚያውቀው በጣም ነው የሚሞቀው እና ይሄ ሙቀት ላይ ግን በዚህ ሙቀት ላይ እንደዚህ ሄዶ ስራህ ላይ እዚህ ፀሐይ ላይ መጣል ማለት እጅግ በጣም ከባድ ህመም ነውና ውድ ተመልካቾቼ፣ ባለፈው ደግሞ አንድ ቪዲዮ ሰርቼላችሁ ነበረ። አንድ እህቴ እንግዲህ የአረብ ልጅ ውሃ ውስጥ ገባብኝ ሲጫወት ምን ይሻለኛል? መፍትሄ ምንድን ነው? በጸሎት አስቡኝ ስትል ሀሳቧን እያለቀሰች ማጋራቷ ይታወሳል። ይቺ ልጅ እንግዲህ እግዚአብሔር ይመስገን ያለው መረጃ ሁሉ በካሜራ ታይቶ ነበረ። ካሜራ ሲታይ ልጁ ራሱ ሄዶ እንደገባ እንጂ እሷም አጠገቡ እንዳልነበረች፣ ማንም በስፍራው እንዳልነበረ፣ ህፃኑ በራሱ ሄዶ ውሃ ውስጥ እንደገባ የካሜራው ደህንነት አረጋግጧል ማለት ነው። ስለዚህ ልጅቷ ነጻ ወጥታለች። ያ ጭንቀትም ያንባም የእናንተ ጸሎትም ምላሽ አግኝቷል። እግዚአብሔር ይመስገን ልጅቷ ላሁኑ በሰላም በጤና ትገኛለች ማለት ነው። እሷም ደስ ብሎኛል ብላ ቪዲዮ ሰርታለች ቲክቶክ ላይ። ስለዚህ ውድ ሀገሬ ልጆች ተጨንቃችሁ የሚያለቀሳችሁ የጠበባችሁ ሁሉ ልጅቷ እንግዲህ አሁን ላይ በሰላም ስራዋን እየሰራች ነው። ልጁ ራሱ እንደገባ እንጂ ካሜራውም ለዚህ ነው በጥንቃቄ ስሩ ማለት፣ ምክንያቱም ያ ካሜራ የሆነ ነገር እንትን ቢል ካሜራው ያሳያል። እንግዲህ እሷ በስራ ስራዋን ብቻ የታዘዘችውን እየሰራች በነበረችበት ልጁ እንዲሆነ ለማንኛውም በሰላም አሁን ላይ እየሰራች ትገኛለች። ካሜራው ሁሉንም ነገር ቁልጭ አርግቶ አሳይቷል ማለት ነው። ውድ የሀገሬ ልጆች የኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁሉ።